እስቲ ከፍ አድርጎ እጃችሁ አመስግን። መንፈስ ቅዱስን የሰጠህን ኢየሱስ እናመሰግንሃለን። መንፈስ ቅዱስን የሰጠህን ኢየሱስ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። መንጻት ሆኗል። አፋችሁ በእሳት ተነክቷል። መንጻት ሆኗል። በጌታ በኢየሱስ ስም የክፉ ስርዓት ከእናንተ ተወግደዋል። የክፉ ኃይል ከእናንተ ተወግደዋል። የእግዚአብሔር ስጦታ የመለኮት ብርሃን በላያችሁ ላይ አለ። Supernatural የሆነ power በእናንተ ውስጥ ይሰራል። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ቁጭ በሉ። Glory. So the gift of the Holy Spirit የሚለው ትምህርታችንን ባለፈው ያቆምኩት መንፈስ ቅዱስ የሌላት ቤተ ክርስቲያን ቤተ ክርስቲያን አትባልም። አንድ ቤተ ክርስቲያን ቤተ ክርስቲያን የሚያሰኛት ምንድን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ላይ ማተኮር አለባችሁ። ስጋችሁ ላይ ስለምታተኩሩ ነው supernatural ኑሮ መኖር ያልቻላችሁት። Consciousness ኣችሁ፣ የአይምሯችሁ ንቁነት ስጋችሁ ላይ ነው የሚሆነው። በቀደም ዕለት ናዝሬት ሆኜ ልጄን በህልሜ ያየሁት ማለት ነው። በህልሜ ቤንን አየሁት እና እንዲህ ዛፍ ላይ እየወጣ እግሩ እንትን ብሎ እንዲህ እንዲህ ያለ፣ ከዛ ግን በሰላም ከዛፍ ላይ ሲወርድ እኔ ደግሞ ዛፉ ላይ ሆኜ አንተ ልጅ እንዳትወድቅ ምናምን እለዋለሁኝ። እና ጠዋት ትምህርት ቤት ሄዶ ሲመለስ ማታ ስደውልላቸው እናቱ ኳስ ስጫወት ተጋጭቼ ጉልበቴ ታሟል አለ። ጎበዝ፣ እንግዲህ መንፈሳዊ መሆን የሚጠቅምህ ሃሌሉያ ሃይማኖት አለኝ ለማለት ሳይሆን እቤትህ ውስጥ የምትሆነዋን ዝም ብሎ ልጅ ኳስ ሲጫወት ከተጫዋቹ ጋር ሲጋጭ ሁሉ ማወቅ አለብህ። I'm not joking እኮ፣ real እኮ ነው። ነግሬያችኋለሁ። አንድ ጊዜ ናዝሬት ሆኜ ቤኑ ገና 1 ዓመት ምናምንም አልሆነውም ልጅ ሆኖ ድምፁን ሰማሁት። ኩልትፍ እያለ ሲናገር እሌ አመመኝ አመመኝ ሲለኝ ሰማሁት። እኔ ናዝሬት ነኝ፣ እሱ ያለው አዲስ አበባ ነው። ትዝ ይለኛል፣ ሆቴል ውስጥ ነበር ምተኛውና ተኝቼ ድምፁን ሰማሁት አመመኝ ሲል ማለት ነው። ስልኩን አንስቼ hello፣ ምን ሆኗል ቤኑ ስላት ደነገጠች። አይ እዚህ እምብርቱ ጋር አሳክኮት እንትን ብሏል አለች። ከዛ እሺ አልኩና ስመጣ እምብርቱ አብጧል እንደዚህ። ሴጣን በቤን ቀልድ የለም። አንዳንድ ቀልድ ሊኖር ይችላል፣ በቤን ግን ቀልድ የለም፣ ቀልድ የለም በቤን አልኩት። ከዛ አንድ የሆነች ሰራተኛ ገብታ ነበር። እሷ ስር እየሄደ አስር ይሁን ነበርና ወዲያውኑ እሱን ስረግመው እሷ ደግሞ ቤቱን ጥላ ሄደች ማለት ነው። ሲገባኝ መንፈስ በሰዎች በኩል attack ያደርጋል። ቤትክ ምናምን ይመጣል። ግን conscious መሆን አለብህ። እስኪ እኔ መንፈሳዊ ሰው ነኝ በሉ፣ ለእኔ በሉ መንፈሳዊ ዓለም ብርሃን አለው። አሁን እነኚህ ብርሃኖች ባይኖሩ ታያላችሁ? አይን ስላለ ታያለህ? አታይም። ብርሃን ያስፈልግሃል። ብርሃን ካለ ደግሞ አይን ጤናማ ከሆነ አታይም። አይን ታማሚ ከሆነ ነው ማታየው፣ ጩልጩል ሆነክ ማለት ነው። አይን ጤናማ ከሆነ ታያለህ። ኢየሱስ ክርስቶስ የዓለም ብርሃን ነው። ስለዚህ ማየት አለባችሁ፣ መስማት አለባችሁ፣ መንፈሳዊ ዓለምን መለማመድ አለባችሁ። Supernatural ስርዓት ውስጥ መግባት አለባችሁ።
ክርስትና ወደዛ ህይወት ካላደገ ሃይማኖት ነው የሚሆነው፣ አዳራሽ ነው የሚሆነው። የአዳራሽ ነገር ነው። የጥቂት ሰዎች ቢዝነስ ነው የሚሆነው። የተለዩ ሰዎች ያሉ ይመስላል። የእናት መንፈስ ያርፍብህ ይሆናል እንጂ ክርስቲያን ሆነክ የተለየ ሰው የለም። ከጎን ላለው ሰው የተለየ ሰው የሚባል የለም በለ። ክርስቲያን ከሆንክ በለ፣ አንዱ መንፈስ እንደወደደ ለሁሉ ይሰጣል በል። አንዱ መንፈስ እንደወደደ ነው። ይሄ ከልጆቼ መሃል ብሎ አዳልሞቲ ብቻ ነው የሚያርፍብህ። ጠቋር ካረፈብህ ብቻ ነው ከልጆቼ መሃል በኩሩ ወይም ወደው ምናምን የሚለው። የእግዚአብሔር መንፈስ ካረፈብህ ለልጆቹ ነው። ኢየሱስ ጌታ ነው። ጸጋ ነው። ስጦታ ነው። የእግዚአብሔር መንፈስ ለሁሉ ልጅ ነው። መቀበል ያለ መቀበል ሌላ ጉዳይ ነው። ኢየሱስ ጌታ ነው። So ዛሬ አይናችሁ እንዲከፈት እፈልጋለሁ። ሌላ በመንፈስ ቅዱስ የሆነ supernatural life አለ የሚለው እሱን ነው የምናየው። ሐዋርያት ሥራ ምዕራፍ 1 ላይ እንሄድና ከእሱ እንጀምራለን። ቁጥር 4፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ የሰማችሁትን፣ ጌታ ኢየሱስ ነው የሚናገረው። አብ የሰጠውን ምን? የተስፋ ቃል፣ የተስፋ ቃል ጠብቁ። ምንድን ነው የምንጠብቀው? ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ምን አለ? እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ወገኖቼ፣ እነኚህ ሰዎች ጌታ ኢየሱስ እሱ ክርስቶስ መሆኑን ያምናሉ። አሁን አንድ ነገር እንድታውቁ እፈልጋለሁ። ክርስትና ጌታ ኢየሱስን በመቀበል ላይ ብቻ ተመስርቶ supernatural life መኖር አይቻልም። በመጽሐፍ ቅዱስ ውስጥ ጌታ ኢየሱስን መቀበል ይቻላል ብሎ አስቀምጧል። መንፈስ ቅዱስን ግን ላትሞይ ትችላለሽ። ጌታ ኢየሱስን ልታምን ትችላለህ። በመንፈስ ቅዱስ ግን መሞላትና የእሱን gift ኦች operate ማድረግ ሌላ ነው። እነኚህ ሰዎች ጌታ ኢየሱስ የእግዚአብሔር ልጅ መሆኑን አምነዋል። ጌታ ግን ምን አላቸው? ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ትጠመቃላችሁ። Confused አትሁኑ። ለእግዚአብሔር ልጆች ሁሉ መንፈስ ቅዱስ ተፈቅደዋል። አሜን። እስኪ አሜን በሉ። ለእግዚአብሔር ልጆች ሁሉ ምን ተፈቅደዋል? መንፈስ ቅዱስ ተፈቅደዋል። ተፈቅዷል ማለት ተጠምቀሃል ማለት ግን አይደለም። ተመልከቱት ምን እንደሚል ሐዋርያት ሥራ፣ አውጡ መጽሐፍ ቅዱሳችሁን እና አንብቡ። ሐዋርያት ሥራ ምዕራፍ 1 ጀምሮ ስትመለከቱት ፊልጶስ ወደ ሰማርያ ወረደ፣ ክርስቶስን ሰበከላቸው። በጣም ብዙ ድንቅና ታምራት ሆነ። ብዙ ሰዎች የእግዚአብሔር መንግሥት join አደረጉ። መጽሐፍ እንዲህ ይላል ቁጥር 12 ላይ፣ ነገር ግን ስለ እግዚአብሔር መንግሥት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ ባመኑ ጊዜ ወንድሞች ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገው ምልክትና ታላቅ ታምራት ባየ ጊዜ ተገረመ ይላል። ይሄ ሰውዬ አመነ፣ ጌታን ምን አለ? ተቀበለ።
ተጠመቀ ማለት በክርስቶስ ኢየሱስ አምኖ በእምነት ወደ ክርስቶስ ሕይወት ገባ፣ ተጠመቀ። በልቡ አምኖ በአፉ መስክሮ ማለት ነው። ተጠመቀ፣ ጌታ ኢየሱስን ተቀበለ። እዚህ ያሉት ሰዎች፣ ሰማርያ ያሉት ሰዎች ማንን ተቀበሉ? ኢየሱስን ተቀበሉ። ቀጥሎ ያለውን ቃል ተመልከቱት። ቁጥር 14፣ በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። ለምን? እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ፣ ሃሌሉያ፣ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱም ላይ እንኳን አልወረደም ነበረ። ኢየሱስ ጌታ ነው። ሰማችሁት ምን እንዳለ? በኢየሱስ ክርስቶስ ስም ተጠምቀዋል። ጌታ ኢየሱስን ተቀብለዋል። ነገር ግን መንፈስ ቅዱስ ምን አላለባቸውም? አልወረደባቸውም ነበር፣ አልተሞሉም ነበረ። Supernatural life ለመኖር ከፈለክ የ Holy Spirit baptism ያስፈልግሃል። በእኛ በ Bible ኮሌጃችን ሁለት baptism እናምናለን። አንደኛው baptism seed baptism ነው። Seed እንለዋለን። ይህ ምንድነው? የዘር ለውጥ አድርገህ born again ሆነክ የእግዚአብሔር ልጅ ትሆናለህ። Born again sonship ማለት ነው። የእግዚአብሔር ልጅ ስልጣን አለው። የእግዚአብሔር ልጅ ኃይል አለው። የእግዚአብሔር ልጅ በዘርክ ውስጥ እያደግክ የምትሄድበት። ሁለተኛው ደግሞ out of baptism እንላለን፣ የውጨኛ ጥምቀት። ያ ደግሞ የ Holy Spirit baptism ነው። ኃይል ከላይ ሊመጣብክ ይችላል። ከላይ ኃይል፣ የመንፈስ ኃይል ሊመጣብክ ይችላል። በመወለድ ብቻ ሳይሆን በመለኮት ጥምቀት ውስጥም የምታልፍበት የህይወት ጉልበት አለ። መንፈስ ቅዱስ በኃይል በላይክ ላይ ይመጣል። መንፈስ ቅዱስ ያጠምቅሃል። የኃይል ጥምቀት አለ። የተለያዩ የጥምቀት አይነቶች አሉ። እዚህ ጋር የምንመለከተው በኢየሱስ ስም ተጠምቀው ነበር እንጂ በመንፈስ ቅዱስ በማናቸውም ላይ ምን አላለም? አልወረደባቸውም፣ አልወረደባቸውም። ኢየሱስ ጌታ ነው። እንደዚህ አስቡት እስኪ። እነኚህ ሰዎች born again አድርገው Holy Spirit ሳይመጣባቸው ስምዖን ተለውጧል። ነገር ግን ልቡ ላይ problem አለ። ሰውነቱ ላይ የድሮው ክፋቱ አልለቀቀችው። Holy Spirit ሲመጣብህ ባፕቲዞ ስትደረግ፣ ስትጠመቅ የአንተ የሆነው ነገር ሁሉ ይቀርና በሱ በሆነው supernatural life ትኖራለህ። እመጣበታለሁ እሱ ላይ። ዛሬ እሱ ላይ ነው ማተኩረው። ልዩነት መፈጠር አለበት። መጠመቅ አለባችሁ። መጠመቅ አለባችሁ። ምዕራፍ 19 ሐዋርያት ሥራ ምዕራፍ 19 ቁጥር 1 ጀምሮ፣ አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርት አገኘ። አንዳንድ ማንን አገኘ? ደቀ መዛሙርት። ደቀ መዛሙርት ሲል በክርስቶስ ኢየሱስ የሚያምኑ ማለት ነው። ኢየሱስ ክርስቶስ መሆኑን የተቀበሉ ማለት ነው። ስለ እነኚህ ሰዎች ማወቅ ከፈለጋችሁ በዚሁ ምዕራፍ 18 ላይ ላንብብላችሁ። ከወገኑ የእስክንድሮስ ሰው የሆነ፣ ምዕራፍ 18 ቁጥር 24፣ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። ወደ ኤፌሶን ወረደ። ኤፌሶን መጣ ማለት ነው። እርሱም በመጽሐፍ እውቀት የበረታ ነበረ። ምን አይነት ሰው ነበር? ቅድም ሐዋርያት ምዕራፍ 8 ላይ ምን አለ? የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰሙ አላለም? አሁን ደግሞ አጵሎስ የሚባለው በመጽሐፍ እውቀት ምን ያለ ነው? የበረታ ሰው ነው። በመጽሐፍ እውቀት በጣም የተሞላ ሰው ነው። መጣና አጵሎስ ስለ ኢየሱስ ክርስቶስ ይሰብክላቸው ጀመረ። ኢየሱስ ጌታ ነው። ተመልከቱት ምን እንደሚል። ወደ ኤፌሶን በመጽሐፍት እውቀት የበረታ ነበር። እርሱም ስሙ የጌታን መንገድ የተማረ ነበረ። የዮሐንስን ጥምቀት ብቻ አውቆ፣ የማንን ብቻ? ጌታ ኢየሱስ ግን ምንድን ነው ያለው?
ዮሐንስ በውሃ አጥምቆ ነበር። እናንተ ግን ከጥቂት ቀን በኋላ ምን ትሆናላችሁ? በመንፈስ ቅዱስ ትጠመቃላችሁ። ኢየሱስ ጌታ ነው። How can we become a Christian ያለ Holy Spirit? How can we live supernatural life? እንዴትም ልንኖር አንችልም ወገኖቼ። እንዴትም አድርገን ኃጢአትንና ይሄንን በክፉ የተያዘ ዓለም ማሸነፍ አንችልም። ለዚህ ነው ጌታ ኢየሱስ ኃይል እስክትቀበሉ ያለው። መንፈስ ቅዱስ በመጣባችሁ ጊዜ ምን ትቀበላላችሁ? ኃይል ትቀበላላችሁ። ኃይል ያስፈልጋችኋል። Supernatural life ለመኖር ኃይል ያስፈልጋል። ያ ኃይል ደግሞ በመንፈስ ቅዱስ ውስጥ ነው ያለው። መጽሐፍ ሲናገር የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል፣ በመንፈስ ሲቃጠል ማለት በቃሉ ውስጥ፣ አሁን አንዳንድ ሰው እዚህ እየሰበኩኝ በቃ ይቃጠላል፣ በሚሰማው ቃል ይነሳሳል፣ ግን አይኑ ላይበራ ይችላል። የኤማሁስ መንገደኞች ከኢየሱስ ጋር የሄዱ መጽሐፍን እየጠቀሰ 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 ሲያወራ በመንፈስ ተቀጣጠሉ፣ ነደዱ። ከዛ በኋላ ግን እቤት ገብተው ሩቅ መሄድ ሰውዬ መስሏቸው እባክህ ከኛ ጋር ግባ ምናምን ብለው ሲገባ ቂጣውን ቆርሶ ሲሰጣቸው አይናቸው ተከፈተ። ወዲያውኑ ምን አሉ? በመንገድ ሳለን መጽሐፍን በጠቀሰ ጊዜ ልባችን ይቃጠል አልነበረምን አሉ። ልባችን ይነድ ነበር አሉ። ቃል እየሰማችሁ ሳለ ልባችሁ ይነቃቃል። ታውቃላችሁ፣ ትነቃቃላችሁ። በውስጣችሁ revival ይመጣል። ነገር ግን Holy Spirit baptize ካልተደረጋችሁ የቃሉ እሳት፣ የቃሉ ክብር፣ የቃሉ ኃይል ነው እንጂ የምትነዱት real ኡን power አትነኩትም፣ አትጨብጡትም። እነሱም ጥቅሱን ይዘው አዎ ጌታ ሆይ እንደዚህ ነው እንደዛ ነው እያሉ እዚህ ውስጥ ይነዳሉ። Power ኡ ግን የለም። ቃሉ አለ፣ power ኡ የለም። ተመልከቱት ምን እንዳለ። በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። አጵሎስ ስለ ኢየሱስ ይናገርና በትክክል ምን ይል ነበር? ያስተምር ነበር። ተመልከቱት ቀጥሎ የሚለውን ቁጥር 27፣ እርሱም በምኩራብ ገልጦ ይናገር ጀመረ። ጵርስቅላና አቂላ፣ ጵርስቅላና አቂላ ማለት የጳውሎስ ደቀ መዛሙርት ናቸው። እነኚህ ሰዎች ከጳውሎስ ጋር የነበሩ ሰዎች ናቸው። ጵርስቅላና አቂላ። ጵርስቅላና አቂላ ባልና ሚስት ናቸው። በሰሙት ጊዜ ሰሙት። ኤፌሶን ናቸው እነሱ ያሉት እና ሰሙት። Wow! ወስደው ጠሩት ማለት ነው። የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ይህ ሰውዬ የኢየሱስን መንገድ አውቆ ሲያስተምር ነበር አይደል? አንዳንድ ሰው በመንፈስ እየተቃጠለ ታውቃላችሁ፣ በእግዚአብሔር ቃል ቃሉ ገብቶት በሃይማኖት ውስጥ ሆኖ ያወራ ይችላል። ምን ይላል? አንተ የእግዚአብሔር መንግሥት ከገባህ ሳብ አድርገኸው መንገር ነው። አንዳንድ ሰው አገልጋይ ነበርኩ ሲል አልሰማችሁ? እኔ እኮ አገልጋይ ነበርኩ፣ እንደዚህ ነበርኩ። ነገር ግን አንድ ቀን እየሰበከ እከሌ በራልኝ፣ እከሌን አይቼው ከፊት ይልቅ የእግዚአብሔር ሐሳብ ተረዳሁት። ጵርስቅላና አቂላ ሳብ አድርገውት መንፈስ ነው የነገሩት። ኢየሱስን ያውቀዋል። ማን ነው በሕይወቱ የጎደለው? መንፈስ ቅዱስን። የመንፈስ ቅዱስን መለቀቅ። በ theology masters degree፣ ዶክትሬት ምናምን ሊኖር ይችላል። እኔም አውቃቸው አሉ። ድሮ አብረውኝ የነበሩ church ውስጥ ዶክተር የሆኑ በቴዎሎጂ፣ ነገር ግን የመንፈስ ቅዱስ ስጦታንና መንፈስ ቅዱስ በዚህ ዘመን ይሰራል የሚለውን ይቃወማሉ። ዶክተር እኮ ናቸው። ቃል በማወቅ መንፈስ ቅዱስን አትለማመድም። መንፈስ ቅዱስ baptism ያስፈልግሃል። መጠመቅ አለብህ። ከጎን ላለው ሰው መጠመቅ አለብህ በለው። ኢየሱስ ጌታ ነው። ጵርስቅላና አቂላ ሲያበራሩለት ሰውየው በጣም ይገርማችኋል። 12 ደቀ መዛሙርት ነበሩት።
አጵሎስ ሄዶ እንኳን ቻው ወደ ቆሮንቶስ መሄዴ ነው አላላቸውም። ሲበራለት ጥሏቸው ሄደ። አንዳንድ ጊዜ ሲበራልህ የኋላ friend ኦችህን አታስባቸው። ኢየሱስ ጌታ ነው። ሲበራለት ትቷቸው ሄደ። ታውቃላችሁ። ከዛ በኋላ መጽሐፍ ሲናገር ጳውሎስ በላይኛው አገር ዞሮ፣ አጵሎስ በታችኛው፣ ጳውሎስ በላይኛው አገር ዞሮ ጳውሎስ ኤፌሶን መጣ። ሲመጣ ደቀ መዛሙርት አገኘ። ደቀ መዛሙርቱን አግኝቶ ሲያያቸው ስለ እግዚአብሔር ቃል ያወራሉ፣ ግን ስለ Holy Spirit baptism አያወሩም፣ አይናገሩም። ልሳን አይናገሩም፣ ትንቢት አይናገሩም፣ healing የለም ምናምን የለም። ግን they talking about the kingdom፣ መንግስቱን ያወራሉ። የእግዚአብሔር መንግስት፣ የእግዚአብሔር እንደዚህ ቃሉ በዚህ ገብቶ ምናምን እያሉ፣ ኢየሱስ እሱ ክርስቶስ ነው፣ እንዲህ ነው፣ ክርስቶስ እኮ መጥቷል ምናምን እያሉ ያወራሉ። ጳውሎስ አያየና ሲያያቸው አንድ ነገር አላየባቸውም። እንዲህ አላቸው፣ ባመናችሁ ጊዜ አለ መንፈስ ቅዱስ ተቀበላችሁን አላቸው። አይመስላችሁም? አሁን እንዳልኩት አይቶ አይቶ ሰዎቹ ላይ የጎደለውን ነገር አየ። ባመናችሁ ጊዜ አምነዋል ማለት ነው። መንፈስ ቅዱስ ተቀበላችሁን አላቸው። ምን አሉት? መንፈስ ቅዱስ ማን ነው? ምንድን ነው ያሉት? መንፈስ ቅዱስ እንዳለስ እንኳን ምን አላልንም። አዲስ ኪዳን ነው ወገኖቼ። አንዳንድ ሃይማኖት ውስጥ እኔ ማስበው ስላሴዎች መንፈስ ቅዱስ ምናምን ሊሉ ይችላሉ፣ ግን የመንፈስ ቅዱስ ትኩረት የላቸው። በስላሴ እናምናለን ሊሉክ ይችላሉ። መንፈስ ቅዱስ active ነው አይሉ። ይሄ እንግዲህ ወገኖቼ መቼ እንደሆነ ታውቃላችሁ። ሐዋርያት ሥራ የመጀመሪያዋ ቤተ ክርስቲያን የሚባል አይደለም። እነኚህ አሕዛብ ናቸው። ኤፌሶን ማለት ቱርክ ውስጥ ነው ያለ አሕዛብ ናቸው። አሕዛብ መሃል ሄዶ ነው ጳውሎስ ጥያቄ የሚጠይቃቸው። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ? መጸለይ አለብን። Baptism ያስፈልገናል። Revival የምንፈልግበት እኮ ብዙ reason አለን። Baptism ያስፈልገናል። ጥምቀት ያስፈልገናል። በመንፈስ ቅዱስ ስትጠመቁ እንደ ድሮ ሰው ብቻ ሆናችሁ አትኖሩም። አማኝ ነኝ እያላችሁ አትኖሩም። ተመልከቱ ምን እንደሚላቸው። መንፈስ ቅዱስ እንዳለ አልሰማንም እንዲህ አለን አሉ። ከዛ በኋላ መጽሐፍ እንዲህ ይላል ቁጥር 5 ላይ፣ ምዕራፍ 19 ቁጥር 5፣ ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ምን አለ? ወረደባቸው። ተመልከቱ፣ አሁን supernatural ነገር ጀመሩ። በልሳኖችም ተናገሩ፣ ትንቢትም ምን አሉ? ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር ይላል። 12 ሰዎች ነበሩ። ሐዋርያው ጳውሎስ አየና ባመናችሁ ጊዜ መንፈስ ቅዱስ አልተቀበልንም፣ አልሰማንም። በቃ አሁን ጌታ ኢየሱስም born again እንደገና ታረጉና born again እንዲያረጉ አረጋቸው። ከዛ ቀጠለና Holy Spirit baptism እጁን ጫነባቸው። ዮሐንስና ጴጥሮስ እጃቸውን ጭነው አይደለ እንዴ የሰማርያን ሰዎች የመሉላቸው? እጁን ጫነባቸው። ሲጭንባቸው supernatural የሆነው ነገር መጣባቸው መጣባቸው። Supernatural የሆነው ነገር ሲላቸው ጳውሎስ prophecy እንዲህ ይሆናል፣ እንዲህ ይደረጋል፣ በዚህ አገር ላይ እንዲህ ይመጣል፣ እንዲህ እንትን ይባላል ምናምን እያሉ prophecy ጀመሩ። ዞር ብሎ አንዱ ለአንዱ እንዲህ እንዲህ በሕይወትህ ላይ ይሆናል፣ እግዚአብሔር እንዲህ አቅዶብሃል፣ እንዲህ ይሰራብሃል ጀመሩ። ከየት አመጣኸው? Baptize። ድሮ እኮ አንተ ብቻ ነበርክ፣ አሁን ግን የሞላ አለ። ስለዚህ ካንተ ያልሆነ ነገር ይገባብሃል።
ይገባብሃል። ሲገባብህ ሌላ ነገር ትጀምራለህ። ዞር ብሎ አንዱ እያየው ምንን ያመመ እንትን ነፃ ነህ በኢየሱስም ሲለው የለም፣ ሲፈትሽ የለም በሽታው። በጌታ በኢየሱስ ስም ይህ በመካከላችን ይሆናል። So አሁን ትምህርቴ ላይ ላተኩርና Holy Spirit baptism ሲሆን ምን ይሆናል? ተመልከቱ እችን ቃል። አሁን እችን ቃል እንድታተኩሩ እፈልጋለሁ። ጌታ ኢየሱስ ምን አለ? እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ምን እንደሆንን እኔ አላውቅም፣ ምን እንደሆንን ግን የሆነ ነገር ሆነናል። እኛ church ማለት አይደለም። እኛ ክርስቲያኖች፣ እኛ ወንጌል አማኞች ዝም ብሎ ልፍለፋ ብቻ ያለን፣ ልሳን ብቻ የምንናገር፣ ሻራ ማታካ ሃሌሉያ አሜን። እስኪ አሜን በሉ። አሜን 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 ሃሌሉያ። በቃ የሆነ ነገር ብቻ የሆነ system የሆነ ነገር አለ። System ያስመሰልነው ነገር አለ። System ወይ system ምንም አልሰራም። አስምሩባት፣ አስምሩባት። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ የ Holy Spirit baptism በተደረገ ጊዜ፣ መንፈስ ቅዱስ እናንተ ላይ በወረደ ጊዜ። ጌታ ኢየሱስ ምንድን ነው ማለት የፈለገው? ጌታ ኢየሱስ ማለት የፈለገው ነገር አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ በዚያን ጊዜ ቀጥሎ ያለው ቃል ምን ይላል? ኃይል፣ ኃይል። Do you know ኃይል ምንድን ነው? ኃይል supernatural power ነው። መንፈስ ቅዱስ ይመጣብሃል አለና ኃይል ትቀበላላችሁ። ኃይል፣ ኃይል፣ ኃይል። እንደ በፊቱ አትሆኑም ማለት ነው። ኃይል፣ ኃይል ይመጣባችኋል። ምንድን ነው የሚለው? ዱናሚስ። ምን ትቀበላላችሁ አለ? Ability፣ ብቃት ትቀበላላችሁ። የምን ብቃት? Understand ታደርጋላችሁ? የምን ብቃት ነው የምትቀበሉት? መንፈስ ቅዱስ ተጠመቃችሁ። ከዛ በኋላ ልክ መንፈስ ቅዱስ ሲያጠምቃችሁ እናንተ ምን ትቀበላላችሁ? ኃይል ትቀበላላችሁ። ኃይል ተቀበላችሁ ማለት ብቃት ይለዋል። ዱናሚስ ትቀበላላችሁ። ዱናሚስ ምንድን ነው? ዱናሚስ የግሪኩ ቃል ብቃት፣ ability ትቀበላላችሁ። የሆነ ability። አዳምን ኤደን ገነት ውስጥ ብታገኙት እንደኛ የቆመ ሰው ነው ወይስ እንዴት ልበላችሁ፣ የተኛ አይደለም። መቼም እንደኛ ምን አይነት ሰው ነው? ሰው ነው አይደል? አዳም ኤደን ገነት ግን ምን ነበረው? ብቃት ነበረው፣ ኃይል ነበረው። የምን ብቃት? የገዥነት፣ የመግዛት strength ነበረው፣ force ነበረው። እነኝን አስተምሬያለሁ። Strength፣ force ምናምን እያልኩኝ ማለት ነው። ኢየሱስ ጌታ ነው። ብቃት ትቀበላላችሁ። ቆይ አንድ ሰው ብቃት ከተቀበለ እንደ ድሮ ይሆናል? አይሆንም፣ አይሆንም። Supernatural የሆነ ኑሮ ለመኖር ምን ትቀበላለህ? ብቃት። ብቃት ትቀበላለህ። ብቃት አለ ውስጣችሁ። መንፈስ ቅዱስ በመጣባችሁ ጊዜ ሽባን የማስነሳት ብቃት አላችሁ። ሰውን የመባረክ ብቃት አላችሁ። ትንቢት የመናገር ብቃት አላችሁ። እነኚህ gift ኦች በእናንተ ላይ operate ማድረግ ይጀምራሉ። ኃጢአትን no የማለት ብቃት አላችሁ። ና ምትለው ይመጣል፣ ሂድ ምትለው ይሄዳል። ስልጣን አለ።